ነገር
አይደለም። እዚህ ጋር እኮ የሚያስቅ ነገር አይቼ
እኮ በየሰዓቱ እንዲህ ነሽ። በቃ ማቋረጥ አትችይም። ይሁን አቁሚ ብልሽም ማለት ነው፣ አቁሚ ከማለት እኔ ማንም አያስቆመኝም። ካልፈለኩኝ መስራት አትችይም ካልኩሽ አትሰሪም እዚህ ቤት። እኔ አሁን ስላስጀመርኩሽ በእነሱ ፊት ነው የምነግርሽ። ገባሻ? ከዚህ በኋላ እኔ ዩቱብ ትታያለሽ። እኔ ስልክ ገዝቼልሻለሁ፣ ስልኩን ተጠቀሚበት ማለት ነው። እንደዚህ ታደርጊኛለሽ?
እንደዚህ እኮ ታዲያ እንትን ያለ ነገር የለም።
ድሮ ነው የነገርኩሽ። እኔ ከዚህ በኋላ ይሄ ዩቱብ ምናምን የሚባለውን ነገር የምትሰሪውን ነገር ታያለሽ። በትርፍ ጊዜሽ የምታየውን ነገር ታያለሽ። አዎ ነው ነኝ፣ ግን በትርፍ ጊዜሽ የምታየውን ነገር፣ የምፈልጊውን ነገር ከዚህ በኋላ ለእሷ እነግራታለሁ። በእናንተ ፊት ቪዲዮ አትሰራም። በዛ ላይ እኔ ጠዋት አጻድቼሽ ነው የምወጣው። ማለት ለምን እንደዚህ ታደርጊኛለሽ?
እንደዚህ እኮ ታዲያ እንትን ያለ ነገር የለም።
ድሮ ነው የነገርኩሽ። እኔ ከዚህ በኋላ ይሄ ዩቱብ ምናምን የሚባለውን ነገር በቃ እኔ እንዲበቃሽ ፈልጌያለሁ። ከዚህ በኋላ እኔ እንድትከራከሪኝ ያን ያህል አልፈልግም። ይበቃሻል ዩቱብ። እኔ አሁን ምንም አይነት ማስተባበያ ሌላ ሰው ላይረዳ ይችላል እኮ፣ ግን እዚህን ያለሁበት ሁኔታ ማለት ነው ከባድ ነው። እኔ እርጉዝ ነኝ፣ ውጭ ውዬ ነው የምመጣው። እንደምታይ ነኝ። ቤት ውስጥ ያለው ስራ ቤት እንኳን እንደው አድርስ እንኳን ጨስ አድርገሽ ካልጠበቅሽ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንደናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እሺ እንግዲህ ዛሬ ውዶችዬ like፣ subscribe፣ share ማድረጋችሁን እንዳትረሱ፣ አበረታቱኝ የኔ ውዶች። እስኪ ዛሬ ደግሞ እንዳያችሁት ማለት ነው፣ ቪዲዮ እንዳያችሁት ነው እንግዲህ ሰአዲ እኔ እንጃ እሷም ሁሉን ነገር ታውቃለች ብዬ አስባለሁ። አጋዧም ደግሞ እንደዚህ መሆን የለባትም እንደኔ እንደኔ ማለት ነው። ያው ቢሆንም ግን ተመካክረው ለ prank መሰለኝ፣ እኔ የኔ አስተሳሰብ ነው እንግዲህ። ቢሆንም አጋዧ አሁን ስራዋን ታትሰራ ስራዋን ታትጨርስ ስልኳን ይዛ ቁጭ ትል ይመስለኛል። አይመስልም፣ እንደዚህ አይመስልም ማለት ነው። ማለቴ እንዴት የመጣችበትን ዓላማ ትረሳለች? ያው ስራዋን ጨርሳ ልጆች ወይ ትተኙላት እንደዛ ልታይ ልትጫወት ትችላለች። መሻአላ ስልኩንም ገዝተሽ ሰተሻታል ሰአዲ የኔ ውድ፣ አንቺም ነብሰ ጡር ነሽ፣ አላህ ሁለት ያርግሽ። እና ደግሞ መቼም ይችን የሰውን ቤት አንቺም ቀምሰሻታል አይተሻታል አይደለ? አንቺም አረብ ሀገር የማዳም ቅመም ነበርሽ እና አልሐምዱሊላህ ለዚህ አብቅቶሻል ማለት ነው። ቶሎ ሩጠሽ ቪዲዮ አቁሚ፣ ዩቱብሽን ማቆም አለብሽ ተማለት ቀስ ብለሽ አንዴ ሁለት ጊዜ ምከሪያት። ከዛ በኋላ እምቢ ታለችሽ ማስቆም ትችያለሽ። ነገር ግን ሁላችንም እኮ የማዳም ቅመሞች ነን። ግን ስራችንን ትተን አይደለም፣ ስራችንን ጨርሰን ሰዎቹ ታያውን እንደውም ተደብቀን ክፍላችን ገብተን እንደዛ ነው ቪዲዮ የምንሰራው እንጂ ስራችንን ትተን ስልካችንን ይዘን ቁጭ አንልም። ሁላችንም የሚታወቅ ነገር ነው ማለት ነው። እሷም አሁን ነፃነትን ብትሰጫት ቅሉ እንደውም ደስ እያላት በቃ ደስ እያላት መስራት አለባት። እሷም የመጣችበትንም መርሳት የለባትም። አንቺ ነግረሻት ታይሆን እራሷ አቃ ምሰራ ናት ማለቴ በቃ የዋልሽላት ውለታ በጣም ከባድ ነው። በአሁኑ ሰዓት ኢትዮጵያ ላይ እንደዚህ ስልክ ገዝቶ ዩቱብ ከፍቶ የሚሰጥ አሰሪ ያለ ብዬ አላስብም። አንዳንዶቹ አላችሁ፣ ማሻአላህ አላህ ይጨምርላችሁ ማለት ነው። እና ደስ ይላል። ለአንዴ ለሁለቴ ማስጠንቀቂያ ስጫት፣ ምከሪያት እንደ እህትሽ። ከዛ በኋላ የማትመለስ ከሆነ በቃ የወሰንሽው ማድረግ ትችያለሽ። ግን ቶሎ ብለሽ ያው ዝጊ፣ ዩቱብ ማቆም አለብሽ ማለት ትንሽ ለሷም ለምዳ ተላምዳ ከበድ ይላል ማለት ነው። እና ውዶችዬ የዛሬው ቪዲዮ ይህን ይመስላል። እስኪ እናንተ ደግሞ የታያችሁን አስተያየት አድርጉ፣ comment ላይ ጻፉልኝ። እንደኔ እንደኔ አዎ፣ አንቺም የማዳም ቅመም ነበርሽ፣ ዩቱብሽን አሳድገሽ ኢትዮጵያ ነው የገባሽው አይደለ? እንኳን ኢትዮጵያ ሆኖ ማለት ነው። ኢትዮጵያ ሆኖ ደግሞ ያው ዋይፋዩን በነጣ ብትጠቀም ከእናንተ አሁን አረብ ሀገር በነጣ እንጠቀማለን፣ ባይፈቅዱም እየተደበቅን ማለት ነው። ግን እንደ ዋይፋይ በነጣ ሰተሻት፣ ስልክ ገዝተሽ ሰተሻት፣ ዩቱብ ከፍተሽላት እንደኔ እንደኔ አንቺ ሳታያት ራሷ እቃ የምትሰራ ነው ይመስለኛል ማለት ነው። ግን ተመካክራችሁ ለ prank ታልሆነ በቀር እንጂ ስራዋን ትታ እንዴት ስልክ ይዛ ቁጭ ትላለች? ስራዋን ቶሎ ቶሎ ጨርሳ ብትጫወት ልጆቹ ትተኙላት በትርፍ ጊዜዋ ችግር የለውም። እና ውዶችዬ አንቺም ቀስ ብለሽ ምከሪያት። እሷም የመጣችበትም መርሳት የለባትም። አንቺ እንደውም ታትነግሪያት አቃ መስራት አለባት ማለት ነው። አንቺም ዩቱብሽን አሳድገሽ ኢትዮጵያ ስለገባሽ ነው እዚህ ደረጃ የደረስሽው። እሷንም ደግሞ ቀስ ብለሽ ምከሪያት አንዴ ሁለቴ፣ ከዛ በኋላ እማትተው ከሆነ መብትሽ ነው መከልከልም ማለት ነው። ግን ማስጠንቀቂያ ታሰጪ ብድግ ብለሽ ዩቱብ ማቆም አለብሽ ስትያት እሷም ይሰማታል። ለምን አንዴ ከፍተሽ አሳይተሻታል፣ ሰተሻታል፣ ገዝተሽላታል። ይሄ ደግሞ መልካምነትሽ ነው። መልካም ስራ ለራስ ነው ማለት ነው። በጣም ደስ ይላል። እና ቀስ ብለሽ የኔ ውድ ብትመካከሩ፣ እሷም ስራዋን ብታስተካክል ስራዋን ታስተካክል፣ የመጣችበትን መርሳት የለባትም ምንም ቢሆን ማለት ነው። አንቺም ደግሞ ስልክ ገዝቼ ሰጥቼሽ ዩቱብ ከፍቼልሽ ለምን ይሄን አልሰራሽም ማለት ትችያለሽ። አዎ ብዙ ውለታ ውለሽላታል። ማንም እንደዚህ የሚያደርግ የለም። ስልኩን ገዝተው ቢሰጡም ዩቱብ ከፍተው እንደዚህ አይሰጡም። እያየን ነው አይደለ? ግን ቢሆን እሷም አቃ አንቺ ታትናገሪያት እንደውም ደስ እያላት መስራት አለባት። ለምን የመጣችበትን መርሳት የለባትም። አንደኛ እናቴ ሞታብኛለች የቲም ነኝ ስትል ሰምቻታለሁ ቪዲዮ ላይ ማለት ነው። እና ስለዚህ እንደዚህ ስታያት እንዳትከፋብሽ እንዳይሰማት ቀስ ብለሽ አንዴ ሁለቴ ማስጠንቀቂያ ስጫት። ስራዋን እንደሰራ ቀጥለጥ ብላ እንድትሰራ አንድ 3 ቀን ማንሳትም ትችያለሽ ስልኩን ማለት ነው። ለምን ይሄ ጥፋት የኔ ጥፋት ነው ብላ ተጥፋቷ ትታረማለች። እና እንደ እህትሽ አድርገሽ እንደ ልጆችሽ ነው የምታያት። ማሻአላ ያው ነፃነት ስለሰጠሻት ስለማትፈራ በቃ እኔ እና የኔ ውድ ያው እንግዲህ እሷ ያው ነፃነት ስለሰጠሻት እንደ ራሷ በቃ ስለተዝናናች ፍራቻ ምናምን ስለሌለባት እንደዛ ተወላርታ መሰለኝ እንደዛ የምትሆነው እንጂ ብትፈራ እንዳስር ኮፍተር ብትይባት እንኳን ስልክ ላይ መጣ አይደለም ተስራዋ ትነጠል አይመስለኝም ማለት ነው። ቀስ በቀስ ሁሉም ነገር ይስተካከላል። አንዴ ሁለቴ ማስጠንቀቂያ ስጫት ከዛ በኋላ ልታስተካክል ትችላለች ልሻለሁኝ እኔ ውድ። በተረፈ ውዶችዬ እወዳችኋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬው ቪዲዮ ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።